ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች፣ እንደምናላችሁ። አክብሮታዊ ሰላምታችን በያላችሁበት ይድረሳችሁ ብለናል። ዕለታዊ የሸገር ታይምስ የመረጃ ቅኝታችን እነሆ ተጀምረዋል። ዛሬ ዕለተ ሐሙስ ጥር 12 ቀን 2014 ዓ.ም በሸገር ታይምስ የመረጃ ቅኝታችን አንድ ጉዳይ እንመለከታለን። ከህወሓት ጋር ድርድር የማይቀር መስሏል። ከፖለቲካው አውድ አንጻር ሲታይ ዓለም አቀፍ ተቋማት እያሳዩ የሚገኙትን ፍላጎትና ወደ ኢትዮጵያ እያቀዱ የሚገኙትን የጉዞ ምልልሶችን የተመለከቱ ሰዎች የኢትዮጵያ መንግስት ከህወሓት ጋር መደራደሩ አይቀርም እያሉ ነው። ድርድሩ እንዲደረግ ደግሞ ከኢትዮጵያ መንግስት በኩል አንድ ቅድመ ሁኔታ ለህወሓት ሊቸረው ስለመሆኑም እየተሰማ ነው። ከዚህ ባለፈ አነጋጋሪ ጉዳይ ደግሞ የቀድሞው የኦሮሚያ ክልል ርዕሰ መስተዳድር ኦቦ ለማ መገርሳ ከሰሞኑ ወደ ኢትዮጵያ መግባታቸውን ተከትለው በቅርብ ይካሄዳል በሚባለው የብሔራዊ ምክክር ሊሳተፉ ይችሉ የሆነው የሚል ጥያቄም እየተነሳ ነው። እነዚህ ሁለት ጉዳዮች የዕለቱ የመረጃ ቅኝታችን አበይት ነጥቦች ናቸው። እንድታደምጡን በአክብሮት ጋብዘናል። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share አድርጉ። ሸገር ታይምስንም subscribe ያደረጋችሁ ቀዳሚ የመረጃ ምንጫችሁ እንድታደርጉን የዘውትር አክብሮታዊ ግብዣችን ነው። ወደ ጉዳያችን ስናመራ ጠቅላይ ሚኒስትር አብይ አህመድና መንግስታቸው ሰላምና ልማት ዋነኛ ዓላማችን ነው በሚል አቋማቸውን እየገለጹ ይገኛል። ከዚህ ጋር ተያይዞ አወዛጋቢ ፖለቲካ ውሳኔዎች በተከታታይ እየተወሰኑ ሲሆን ምናልባትም አንድ ዓመት የፈጀውን ጦርነት በሰላማዊ መንገድ ለመፍታት በሚያስችል መንገድ መንግስት ከህወሓት ጋር ለመደራደር ፍላጎት እንዳላቸው በገደምዳሜ ሲገልጹ እየተስተዋሉ ነው። ምንም እንኳን በርካታ ተቃዋሚ እንዳለባቸው ቢታወቅም ጠቅላይ ሚኒስትሩ ከህወሓትና ሌሎች ታጣቂዎች ጋር ሶስት መሰረታዊ ጉዳዮች ላይ አምነው ከተቀበሉ ለመደራደር ፈቃደኛ ሊሆኑ እንደሚችሉ ከሰሞኑ ለዲያስፖራዎች በሰጡት ማብራሪያ መጥቀሳቸው ይታወሳል። ከኢትዮጵያ መንግስት በኩል ደግሞ ምናልባትም ህወሓት ጋር ድርድር የሚካሄድ ከሆነ አንድ ቅድመ ሁኔታ ሊቸረው ስለመሆኑም እየተነገረ ነው። የውስጥ አዋቂ ምንጮች እንደሚጠቁሙት ከሆነ ከዚህ ቀደም የአፍሪካ ህብረት ተወካይ ሆነው በአፍሪካ ቀንድ የተሾሙት ኦሉሴጉን ኦባሳንጆ የኢትዮጵያ መንግስት አሸባሪ የሚለውን tag ከህወሓት ላይ ያንሱለት ሲሉ ምክረ ሀሳብ አቅርበው ነበር። ይህንን ተከትሎ የኢትዮጵያ መንግስት ይህንን tag ከህወሓት ላይ አሸባሪ የሚለውን ስያሜ ሊሰርዝ ስለመሆኑ እየተሰማ ነው። ከዚህ ውጭም የኢትዮጵያ ሉዓላዊነት ዋነኛው ማጠንጠኛ መሆኑን ጠቅላይ ሚኒስትር አብይ አህመድ በዚሁ ለዲያስፖራ ባደረጉት ንግግር የገለጹ ሲሆን ከዚህ በታች ባሉ ጉዳዮች ላይ ግን ለድርድር በራቸው ክፍት መሆኑን አስታውቀዋል። ይህንን ተከትሎም የአሜሪካና የእንግሊዝ ባለስልጣናት ልዑካኖቻቸውን በተከታታይ ወደ ኢትዮጵያ ለመላክ መወሰናቸው እየተሰማ ነው። ጀፍሪ ፌልትማንን ተክተው የጆ ባይደን የአፍሪካ ቀንድ አማካሪ ሆነው የተሾሙት ዴቪድ ሳተርፊልድ ወደ ኢትዮጵያ ሊመጡ መሆኑ ከተነገረ አንድ ሳምንት ሳይሞላው የዶክተር አብይ አህመድን መንግስት ከአውሮፓ ህብረት እስከ መንግስታቱ ድርጅት የጸጥታው ምክር ቤት ስታስጨንቅ የነበረችው እንግሊዝም በተመሳሳይ ልዑኳን ወደ አዲስ አበባ ለመላክ መወሰኗ ታውቀዋል። ከዚህ ባለፈም የመንግስታቱ ድርጅት ዋና ጸሐፊ የኢትዮጵያን ግጭት በፖለቲካዊና ዲፕሎማሲያዊ መንገድ ለመፍታት እድል እንዳለ መረጃ አግኝቻለሁ በሚል አስታውቀዋል። የመንግስታቱ ድርጅት ዋና ጸሐፊ የሆኑት አንቶኒዮ ጉተሬዝ የኢትዮጵያ ግጭት በፖለቲካዊና ዲፕሎማሲያዊ መንገድ ለመፍታት ተጨባጭ እድል መገኘቱን ከአፍሪካ ህብረት ልዩ ልዑክ ኦሉሴጉን ኦባሳንጆ መረዳታቸውን የገለጹት አንቶኒዮ ጉተሬዝ ትላንት ረቡዕ ጥር 11 ቀን 2014 ዓ.ም ባወጡት መግለጫ የቀድሞ የናይጄሪያ ፕሬዝደንት በአዲስ አበባና በመቀለ ስላደረጉት ጉብኝት መነጋገራቸውን ይፋ አድርገዋል። ኦባሳንጆ የኢትዮጵያ መንግስትና ህዝባዊ ወያኔ ሓርነት ትግራይ ህወሓት ደም አፋሳሹን ግጭት ለመፍታት እያደረጉት ስላለው ጥረት ማብራሪያ እንደሰጧቸው የገለጹት ዋና ጸሐፊው አሁን ግጭቱን በፖለቲካና ዲፕሎማሲያዊ መንገድ ለመፍታት ተጨባጭ እድል እንዳለ ተስፋቸውን ገልጸዋል። ቃል በቃል በመግለጫቸው እንዳሰፈሩት ጠቅላይ ሚኒስትር አብይ አህመድ ከአንድ ሳምንት በፊት ታህሳስ 29 ባወጡት መግለጫ ጦርነቱ በሰላም እንዲጠናቀቅ እናደርጋለን ማለታቸው የሚታወስ ነው። ጠቅላይ ሚኒስትሩ በዚህ መግለጫቸው ችግሮቹን በጠረጴዛ ዙሪያ ለመፍታት ድሮም ልባችን ክፍት ነበረ፣ ወደፊትም የሰላም እጃችን አይታጠፍም ሲሉ በሀገሪቱ ያለውን ጦርነት በሰላም ለመፍታት ፍላጎት መኖሩን ጠቆም አድርገው አልፈዋል። የመንግስታቱ ድርጅት ዋና ጸሐፊ ጉተሬዝ በትናንቱ መግለጫቸው ደግሞ በኢትዮጵያና በቀጠናው በሚሊዮን ሰዎች ላይ ተጽዕኖ ካሳደረ የአንድ ዓመት በላይ ውጊያ በኋላ ሰላም ለማውረድ የሚታይ ጥረት በመኖሩ ደስተኞች ነን ብለዋል። ይሁንና ጉተሬዝ በአንዳንድ የኢትዮጵያ አካባቢዎች እየተካሄዱ ነው ያሏቸው ወታደራዊ ተልዕኮዎች ለሰላም ሂደቱ ተግዳሮት ሆነው መዝለቃቸውንና በግጭቱ በሚሳተፉ ሁለቱም ወገኖች መካከል መተማመን ለመገንባት ለሚደረገው ጥረት እክል መሆናቸውን ጠቅሰዋል። ጉተሬዝ ሰላም ለማውረድ ዋነኛ እርምጃ በሚል መግለጫቸው የጠቀሱት ግጭትን በፍጥነት ማቆም ነው። የመንግስታቱ ድርጅት ዋና ጸሐፊ ሁሉም ወገኖች ይህን እርምጃ ተግባራዊ እንዲያደርጉ አሳስበዋል። ሁሉም ወገን በኢትዮጵያ ይካሄዳል ለተባለው ብሔራዊ ምክክር ቅንና ቁርጠኛ እንዲሆኑ ዓለም አቀፍ ማህበረሰብ ግፊት እንዲያደርግም ዋና ጸሐፊ ጠይቀዋል። የመንግስታቱ ድርጅት በኢትዮጵያ የሚደረግ አካታች ብሔራዊ ምክክርን ለመደገፍ ዝግጁ መሆኑን ዋና ጸሐፊው አክለዋል። ጉተሬዝ በአፍሪካ ህብረት የሚመራውን የሰላም ሂደት በታላቅ ተስፋ እየተከታተሉ ቢሆንም የሰብአዊ እርዳታ አቅርቦት ጉዳይ አሁንም እንደሚያሳስባቸው አልሸሸጉም። በግጭቱ የሚሳተፉ ሁሉም ወገኖች ለተቸገሩ ሰብአዊ እርዳታ ለማድረስ የሚደረገውን የሀገር ውስጥና ዓለም አቀፍ ጥረቶች እንዲደግፉና እንዲያመቻቹ ሲሉ የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ ጥሪ አቅርበዋል። ወደ ሌላኛው ጉዳያችን ስናመራ የብሔራዊ ምክክር በኢትዮጵያ እንደሚጀመር ከተነገረ በኋላ በርካታ ፖለቲከኞች ከነሀሳብ ልዩነቶቻቸው በዚህ ምክክር ሊሳተፉ እንደሚችሉ እየተጠበቀ ነው። ለአብነት ያክል ከህወሓት ውጪ እነ አቶ እስክንድር ነጋና እነ አቶ ጀዋር መሐመድ የሸኔ፣ የጉሙዝና ሌሎች ታጣቂዎችን ጨምሮ የምክክሩ አካላት እንደሚሆኑ ይጠበቃል። ከሰሞኑ የተሰማው ደግሞ በመሰረታዊ ፖለቲካ አካሄዶችና በብልጽግና ፓርቲ መመስረት ልዩነትም ተቃውሞም የነበራቸው የቀድሞ ጉምቱ ባለስልጣን የኦሮሚያ ክልል ፕሬዝደንት የነበሩት ኦቦ ለማ መገርሳ አንዱ ሆነው እየተጠበቁ ነው። ኦቦ ለማ ከባህር ማዶ ቆይታቸው በኋላ ከሰሞኑ አዲስ አበባ መግባታቸው ታውቋል። በባህር ማዶ ቆይታቸው ከዓመት በፊት የዶክትሬት ዲግሪያቸውን በስኬታማ መልኩ እንዳጠናቀቁ አስታውቀው የነበሩት ኦቦ ለማ መገርሳ ከመንግስት ኃላፊነታቸው ካገለሉ በኋላ በትምህርት መቆየታቸው ምናልባትም ወደ ፖለቲካ ትግል ይመለሱ አይመለሱ የሚለው ጉዳይ በርካቶችን በእጅጉ ሲያወዛግብ የነበረ ጉዳይ ነው። ነገር ግን በርካታ ተከታይ ያላቸው ፖለቲከኛ እንደመሆናቸው መጠን አንድ ቀን ወደዚህ የፖለቲካ ትግል ወይንም የፖለቲካ መድረክ መመለሳቸው የማይቀር ነው ሲሉ በርካቶች ይተነብዩ ነበረ። ከሰሞኑ ከባህር ማዶ ወደ አዲስ አበባ መግባታቸውን ተከትሎ ግን የቀድሞ መከላከያ ሚኒስትር የኢትዮጵያ መንግስት አካሂደዋለሁ እያለ በሚገኘው የብሔራዊ ምክክር ተሳታፊ ሊሆኑ እንደሚችሉ እየተጠበቀ ነው። በኦሮሚያ ክልል የሚገኙ የፖለቲካ ፓርቲዎችን ልዩነታቸውን ፈትቶ የህዝቡን ጥቅም ከሌላው የኢትዮጵያ ህዝብ ጋር በተሰናሰለ መልኩ በሰላማዊ ፖለቲካ መድረክ እንዲያታግሉ የሽምግልና መድረኮችም ጭምር ሙከራ ሲደረግባቸው እንደነበረ ይታወሳል። ከዚሁ ጋር ተያይዞ ኦቦ ለማ መገርሳ ወደዚህ ብሔራዊ ምክክር ተመልሰው የሚከተሏቸውን አድናቂዎቻቸው እንደዚሁም የፖለቲካ ደጋፊዎቻቸውን በሰላማዊ ፖለቲካ ትግል እንደሚወክሉ ሽምግልና ሊካሄድ ይችላል በሚል እየተገለጸ ነው። ከዚህ ውጭም ኦቦ ለማ በኢህአዴግ መፍረስ ከህወሓት ጋር በተፈጠረው ቅራኔና መሰል ወሳኝ ጉዳዮች ላይ ልዩነት እንደነበራቸው ይታወሳል። ምናልባትም በምክክሩ ከመንግስት ጋር ከተግባቡ ወደ ነበራቸው ኃላፊነት ይመለሳሉ ወይንስ በተቃውሞ የፖለቲካ ጎራ ይከሰታሉ የሚለው ጉዳይ ልክ እንደ ወትሮ ሁሉ ግልጽ ያልተደረገ አንገብጋቢ ጉዳይ ነው። ጭምቱና ከመገናኛ ብዙኃን እጅጉኑ ሩቅ የሆኑት አቶ ለማ መገርሳ ግን ወደ ኢትዮጵያ መመለሳቸው ይህ መላምት እንዲሰጥ ዋነኛ ምክንያት ሆነዋል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የመረጃ ቅኝታችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ እንዲሆን ተመኘን።